አዳምና ሔዋን በእግዚአብሔር ፊት በቅድስናና በጽድቅ ይመላለሱ ነበር። ሔዋን ያንን ፍሬ ስትበላ immediately ሕጉ የሚያደርገው ወደ ጨለማ ነው የሚከታት ማለት ነው። ሕጉ ብርሃን ላይ አያኖርም። ራቁት አልነበሩም። በብርሃን ተከበው ስለነበር፣ ተሸፍነው ስለነበር አይታዩ። ጨለማው ሲገቡ ግን ራቁት መሆናቸውን አወቁ። እርቃናቸውን ናቸው ለካ። ዲያብሎስ ያዛቸው፣ ባሪያ ያደረጋቸው፣ ጨለማ ውስጥ 5500 ዘመን ተቀጠቀጡ ማለት ነው። የጨለማ ዓለም የሚባለው እሱ ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ያንን ስጋ ለብሶ አዳምና ሔዋን ጨለማው እዚህኛው ዓለም ላይ መጥቶ ወደ ብርሃን ለመመለስ መጣ። ምንድነው ለዚህ በዛ አዲስ ኪዳን በደምና በስጋ የተገባ አዲስ ኪዳን አዳምና ሔዋንን ከዛ ጨለማ ቦታ ላይ ሲያመጣ የሰው ዘር ሁሉ ወደ ብርሃን እንዲመጣ የተደረገበት ሕግ እሱ ነው ማለት ነው። ሁል ጊዜ የሰው ልጅ ከአምላካችን ከእግዚአብሔር ፊት ሲጠፋ ይፈልገዋል። የት ነው ያለኸው ብሎ ይጠይቀናል። ሁሌ ብርሃን ዓለም ክርስቶስን ሲለብሱት ሰዎች ብርሃኑ ነው የሚበራው። እዛው ብርሃኑ ላይ ብርሃኑ ነው የሚበራው። ጨረቃ በትንቢት ከተቀመጡት ግዑዝ አካላት መካከል ትልቁን ቦታ እንደምትይዝ ደግሞ ይታወቃል። እግዚአብሔርም አለ፣ ቀንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ፣ ከሰማይ በታች ያለው ውሃ በአንድ ስፍራ ይሰብሰብ፣ የብሱም ይገለጥ አለ። እንዲሁም ሆነ። ቡቃያው እንዲያፈራ ቀንና ሌሊት፣ ወቅቶች፣ ክረምት፣ በጋ፣ ሌሎች መቀያየር አለባቸው ማለት ነው። በብዙ መልኩ ስታዩ ከዋክብቶች፣ ጨረቃ፣ ፀሐይ ለምልክት ከሚሆኑ ነገሮች መካከል አንዱ ይገኛል። በዘመኑ ፍጻሜ ላይ የምልክት እንድትሆን ጨረቃ በግልጽ ከተቀመጡት አካላት መካከል አንዷ ሆና ተቀምጣለች። ፀሐይ ወደ ጨለማ፣ ጨረቃም ወደ ደም ይለወጣሉ ይላል። በብዙ መልኩ ከሚታዩ የዘመኑ ፍጻሜ ምልክቶች መካከል አንዱ ደም የለበሱ ጨረቃዎች በመጨረሻዎቹ ዘመናት ላይ እንደሚያይሉ፣ ቀይ ጨረቃ የምትታየው በእነዚህ 171 ቀናት በኋላ ቀይ ደም የለበሱ ጨረቃዎች በተከሰቱ ሰዓት ብዙ ለውጦች በዓለም ላይ ይከሰታሉ። እንግዲህ ከዚህ በኋላ ያለው ይሄ አሁን ያለንበት የእስራኤልና የጋዛ አካባቢ ያለው ጦርነት፣ እንዲሁም ደግሞ በሩሲያና በዩክሬን መካከል ያለው ጦርነት፣ የኢትዮጵያን ግድብ ማውደም አለባት ብለው እስኪናገሩ ድረስ ጦርነት ለመቀስቀስ ስንት ስራ እንደሰሩ ይታወቃል። ሁል ጊዜ አንድ መሪ ሲመጣ አንድ ጦርነት መቀስቀስ ግዴታው ነው። በየ6 ወሩ ደም የለበሱ ጨረቃዎች በ2 ዓመት ውስጥ አራት ጊዜ፣ 4 6 ወር ስላለ አራት ጊዜ የሚታዩ ከሆነ በዓለም ላይ ከፍተኛ ለውጦች የሚመጡባቸው ጊዜያቶች ነው። ክቡራን የሣድስ ቤተሰቦቻችን እንደምን አላችሁ? እንደምንስ ቆያችሁልን?
መንፈስ ሳይንሳዊ የሆነው ሣድስ ሚዲያ ላይ ነው ያላችሁት። በጠቅላላ እውቀት፣ በስነ ምግባር፣ በትጋት ደግሞ አተኩረን መንፈሳዊነት ላይ የኢትዮጵያውያን ድምጽ በሆነው በአህዱ ሬዲዮ 94.3 ላይ የእውቀት ማዕዶቻችን በትጋት እያዘጋጀን በመልካም አንደበቶች ደግሞ በከፍታ ዘውትር ማክሰኞና አርብ ከ8 እስከ 10 ወደ እናንተ እያደረስን አብረናችኋለን። መንፈስ ሳይንሳዊ የሆነው ሣድስ እንግዲህ እውቀት ለስድስተኛው ስሜታችን ለማይታየው ለማይዳሰው እያለ መንፈሳዊ ማንነት ግብዓት የሚሆኑ የአእምሮ ምግቦችን እየሰራ የቀጠለ የሚዲያ ፕሮግራም ነው። ደስ ስላለኝ እንደውም ትንፋሽም የተቆራረጠ ነው።
እንትን ነው እማሆይ፣ እኔ በጣም ገርሞኛል እና መግቢያ ላይ ገና በር ላይ አሁን እየገባን ነው ያገኘናቸው። ቀደም ብለው ላንቺም ደውለውልሽ ነበር። መጽሐፍ እፈልጋለሁ፣ የሣድስ መጽሐፎችን እፈልጋለሁ። እነዛ መጽሐፎች ለሰዎች እየገዛው አዳርሳለሁ።
ምን ይላሉ መሰለ፣ ሰውን ወዳጅን ሙዝና ብርቱካን እየያዝኩኝ እጄ ከምጠይቅ የዘላለም የሆነ በአእምሮ የሚቀረውን እውቀት መጽሐፍ እየያዝኩኝ ሄጄ ብጠይቅ እያሉ ነው መጽሐፉን የሚገዙት። ዛሬ እንግዲህ አሁን ሲወስዱ 14ተኛ መጽሐፋቸውን የወሰዱት።
14ተኛ።
14ተኛ። ይሄ ማለት ከሣድስ የሰባተኛ ዓመት የነሐሴ 18 የመጽሐፉን ለቤተሰቦቻችን ማድረስ ከጀመርንበት በኋላ በድጋሚ ከዛ ከዛሬ አሁን ባለው 14 መጽሐፍቶችን ወስደው አስቀድሜ እንዳልኩት ብርቱካንና ሙዝ አይደለም ለወዳጅ የሚሄደው ብለው ይህንን እየወሰዱ እንትናቸው ስንገባ እንትናቸው ያው እኔ ረጅም ሰዓት ምናልባት በማገኘው ደቂቃዎች ወይ ሲደውሉልኝ ስለማወራቸው መሰለኝ energy ያቸው ያላቸው አቅም፣ ልብ ንጹሕ ሲሆን እግዚአብሔር ምን ያህል በእድሜም በጤናም እንደሚባርክ እያየሁባቸው እናት ናቸውና ያስቀናል።
ይገርማል በጣም። በጣም ሰባተኛ ዓመት የሣድስ እለት ላይ የነበሩ የሣድስ ቤተሰቦቻችን እማሆይን ያስታውሷቸዋል እርግጠኛ።
አዎ።
እንደገናም ደግሞ ፕሮግራም የተቀረጸውን የዛን እለቱን ፕሮግራም ደግሞ እዚህ ላይ ያቅርበናል እና በአፄ ኃይለ ሥላሴ ጊዜም በደርግ ጊዜም በአለፈው መንግስት አሁንም ባለው አንድ አይነት ሰው እንዴት ልጅ የሆነ ሰውነት እየፋፋ ልጅ የሆነ በዚህ ደረጃ ላይ ያለ ኃይል፣ ጉልበት፣ ድምጻቸው ምን ሁሉ ይሄ መባረክ ነው። የእድሜ ባለጸጋ የምንለው ጸጋ ሁል ጊዜ ደጋግመን እንደምንለው ነጻ የእግዚአብሔር ስጦታ ነው። እና እማሆይ በጣም የሚገርመኝ እሱ ብቻ አይደለም። አሁን ባለፈው ለምሳሌ የቅዱስ ሚካኤል ቤተክርስቲያን ተመልክቶ አንድ የተላለፈ ተደጋጋሚ የቁስቋም ማስታወቂያ አለ፣ ተደጋጋሚ ማስታወቂያ።
ማስታወቂያ፣
ያንን መሰረት አድርገው ብር ቋጥረው አምጥተው ስጡልኝ ማለት ምን ማለት ነው? አሁን ይሄ
የሚገርም። ከዛም ባለፈ ካነሳዋ ብዬ እንደገና ሌላ ወዳጆቻቸውን አሰባስበው account አህዱ ድረስ እዚህ በአካል መጥተው ወስደው ገቢ አድርገዋል።
ይገርማል። እንግዲህ አስቢ፣
ወዳጅንም እያነሳሱ ማለት ነው።
ይሄ ጸጋ ነው ማለት እኔ እንደ እንትን አላየውም። አንደኛ የእግዚአብሔርም የቤት ስራ ነው። አሁንማ ሆይ የእኛም ፕሮግራም በዚህ ደረጃ ላይ understand አድርገው ያላቸውን ገንዘብ ለመልካም ነገር እየተጠቀሙበት፣ እድሜም እኮ በጣም የሚገርም መባረክ እኮ ነው። ምንም ገንዘብ ቢኖር ከእድሜ ከእግዚአብሔር ጸጋ በላይ አይደለም አይደለ? ሰው እድሜ ሳይኖረው ገንዘብ ቢኖረው ምን ዋጋ አለው? እያንዳንዷን ነገር ለመልካም ነገር እጠቀማለሁ ብለው የሚያምኑ philosophy ያቸው የማሆይ በጣም የተለየ እይታ ያላቸው ናቸው። አንድ ቀን ደግሞ በሣድስ ፕሮግራም ላይ invite እናደርጋቸዋለን። ምክንያቱም እንደዚህ አይነት እናት ሆነው እድሜ ጠግበው እንደገና እግዚአብሔርን እያገለገሉ በቤተ ክርስቲያን ሌሊት ኪዳን ማታ ምህላ ሳይጠፉ፣ ከእግዚአብሔር ቤት ሳይጠፉ፣ እንደገና እድሜያቸውንም ሳያጠፉት፣ by the way ከእግዚአብሔር ፊት እንደ መጥፋት ውድቀት የለም። ከእግዚአብሔር ፊት እንደ መጥፋት ምን ማለት ነው? ሰዎች ብዙ ጊዜ እግዚአብሔር አይኑ ልክ እናት ልጇን እንደምታየው እግዚአብሔር አምላካችን እኛን እንደዛ ነው የሚያይን። ነገር ግን እየጠበቀን ሳለ ጨለማ ውስጥ መንገባ ከሆነ እግዚአብሔር በተፈጥሮ ጨለማን ማየት አይፈልግም፣ ወይም nature ኡ አይደለም። ለዚህ ነው በጨለማ ውስጥ ያለውን ድካም ማየት እግዚአብሔር ፈቃድ የሌለው። ለምሳሌ አዳም ልክ ከእግዚአብሔር አምላካችን በተለየ ሰዓት ላይ ገነት ውስጥ ነው ያለው። ግን መጽሐፍ ቅዱስ ላይ እንደሚነግረን በቅዱስ ቁርአንም በአይሁዶች ታልሙድ ላይም በግልጽ ተቀምጧል። አዳም ወይ የት አለ? አዳም ወይ ወዴት አለ ብሎ የሚጠይቀው። ከዛ አዳም እንደ እግዚአብሔር ታዲያ አዳምን አያየውም ነበርን? ጥያቄ መጠየቅ እንችላለን። እንዴት አዳም ገነት ውስጥ ነው ያለው፣ እንዴት እግዚአብሔር አለ የት ነህ ብሎ ለምን ጠየቀው ብለን ስንል አዳም የጨለማ ሕይወት ወደቀ ማለት ነው። ሕይወቱ ጨለማ ውስጥ ሲገባ እግዚአብሔር ጨለማ ላይ ማየት ፈቃድ የለውም። ብዙ ሰዎች በበደል፣ በኃጢአት፣ በክፋት፣ በብዙ ነገር ሲወድቁ ጨለማ ውስጥ የሚያደርጉትን ነገር ዝርዝሩን ኃጢአቱን እግዚአብሔር መመልከት አይፈልግም። እንዴት ብልግና እንደሚደረግ እግዚአብሔር፣ እንዴት ውድቀት እንደሚደረግ፣ እንዴት መጥፎ ነገሮች፣ እንዴት ግድያውን እንዴት እንደሚደረግ ለማየት ፈቃድ የለውም። ምክንያቱም የጨለማ እውቀት ስለሌለው ጨለማን ማየት አይፈልግም። በዛ የተነሳ ሰዎች ወደ ጨለማ ሲገቡበት እግዚአብሔር ከፊት ለፊቱ ይጠፋሉ ማለት ነው። እያየ ነው። አሁን ለምሳሌ እንዴት አድርጌ ላሳየሽ መሰለሽ? በሌሊት ድቅድቅ ባለ ጨለማ፣ በጣም ድቅድቅ ባለ ጨለማ መኪና ቆሟል። የመኪናው መብራት ድቅድቅ ያለ ጨለማ ውስጥ አበራሽው። ጨለማው ድቅድቅ ነው፣ አይታይም አይደለ? ከብርሃኑ ውጭ ያለውን አታዩም። ብርሃኑ ላይ ግን አዳምና ሔዋን ቆመዋል። ብርሃን ውስጥ አዳምና ሔዋን ቆመዋል። መጽሐፍ ቅዱስም ሲነግረን፣ ሌሎች መዛግብቶችም ሲነግሩን ብርሃንም ያበራላቸው ነበር ይላል። መንፈሳዊ ብርሃን ማለት ነው። Enlightened ነበሩ። በብርሃን ውስጥ ምን ይሉ ነበር? ይመላለሱ ነበረ ነው የሚለው። ስለዚህ ያንን ባውዛ መብራት አብርተሽው አዳምና ሔዋንን አስቢያቸውና እዛ ላይ ጨዋ ሆነው የእግዚአብሔርን ክብር ጠብቀው በብርሃኑ ስለሚታዩ፣ ያለ ኃጢአት ስለሚታዩ እግዚአብሔር ደስ ብሎ ያያቸው ነበረ እንደማለት ነው። መኪና ውስጥ ሆነሽ አንቺ ባውዛ አብርተሽ ሁለት ባልና ሚስት እዛ ጨለማው ብርሃን ላይ ቆመው፣ ጨለማው ድቅድቅ ነው፣ እዛ ያስፈራል። ስለዚህ አዳምና ሔዋን በእግዚአብሔር ፊት በቅድስናና በጽድቅ ይመላለሱ ነበር፣ ብርሃኑ ላይ ማለት ነው። ከዛ የጨለማ እውቀት ሲገባባቸው ከጨለማ ውስጥ ሆኖ አንድ ሰው ለምንድን ነው ፍሬው ማትበዩ ሔዋንን ቢላት ፍሬው ምንድን ነው? እንደዚህ ያረጋል፣ እንደ እግዚአብሔር እንዳትሆኝ እኮ ብሎ ነው እሱ ፍሬውን ብይ ብሎ መልእክት ሲሰጣት ያ የጨለማ እውቀት እሷ ጆሮ ሲገባ፣ ምክንያቱም ዲያብሎስ ሁል ጊዜ እኔ መጽሐፌ ላይም ጽፌያለሁ፣ ምንም ሊሰራ ገነት አይገባም፣ ምንም ሊሰራ በብርሃን ላይ መኖርም አይችልም። እውቀቱን የላከው። ስለዚህ በእባብ አማካኝነት ኖሌጁ እውቀቱ ያ የክፋት እውቀት ለሔዋን ደረሳት። ብርሃን ላይ ነው ያሉት። በጣም ያብረቀርቃሉ ባልና ሚስቱ በጣም ደስ ይላሉ። ስታያቸው ሕጸጽ የለባቸውም።
ከዛ ሔዋን ያንን ፍሬ ስትበላ immediately ሕጉ የሚያደርገው ወደ ጨለማ ነው የሚከታት ማለት ነው። አዳምም ሲበላ ጨለማ፣ ከዛ ከእግዚአብሔር ፊት ጠፉ። ሕጉ ብርሃን ላይ አያኖርም። ያንን ፍሬ መብላት ብርሃን አያኖርም፣ ጨለማ ያደርጋል። ስለዚህ ጨለማ በሚያደርግበት ሰዓት ወደ ጨለማ ውስጥ ነው ማለት የሚገቡት። ስለዚህ አሁን ጨለማ ውስጥ ደግሞ መኪና ውስጥ የሚነዳው ሰውዬ ጨለማውን አያየውም፣ ብርሃኑን ነው የሚያየው። በጨለማ በብርሃን ላይ ይህን ራቁትነታቸውን ማወቁ ይላል። እንደዚህ አይነት አካል ሆኑ። በፊት በመንፈሳዊ አካል ስለነበር የነበሩት አዳምና ሔዋን ራቁት አልነበሩም። በብርሃን ተከበው ስለነበር፣ ተሸፍነው ስለነበር አይታዩም። ጨለማ ውስጥ ሲገቡ ግን ራቁት መሆናቸውን አወቁ። እርቃናቸውን ናቸው ለካ። ስለዚህ ጨለማ ውስጥ ምንም ኃጢአት፣ ምንም በደል እዛ ውስጥ ያለ አካል በጠቅላላ አዳምና ሔዋንን ይቀጠቅጣቸዋል ማለት ነው። That's why በብርሃን ላይ በሚመላለሱ ሰዓት እግዚአብሔር ያያቸው ነበረ። ብርሃንም በእነሱ ላይ ነበር። በብርሃን ውስጥ የሚመላለሱ ነበር። ከዛ ከብርሃን ሕግ ሲወጡና ሲሰወሩ ወደ ጨለማ ውስጥ ገቡ። አሁን የመኪናው ባውዛ የሚያበራበት ያ ድቅድቅ ጨለማ ባውዛው ባበራበት ቦታ አዳምና ሔዋን የሉ። ከዛ አዳም የት ነህ ብለሽ ነው የምትጠይቂው ቀጥለሽ። ምክንያቱም ጨለማ ውስጥ ዓይንሽ አያይም፣ አትፈልጊም ለማየትም ሕጉም አይፈቅድም። አዳምና ሔዋን ጨለማ ውስጥ እየተደበደቡ ነው። ዲያብሎስ ያዛቸው፣ ባሪያ ያደረጋቸው። ጨለማ ውስጥ 5500 ዘመን ተቀጠቀጡ ማለት ነው። የጨለማ ዓለም የሚባለው እሱ ነው ማለት ነው። 5500 ዘመን። ስለዚህ በክርስትና ጌታችን መድኃኒታችን ኢየሱስ ክርስቶስ ያንን ስጋ ለብሶ አዳምና ሔዋን ጨለማው እዚህኛው ዓለም ላይ መጥቶ ወደ ብርሃን ለመመለስ መጣ ምንለው ለዚያ ነው። ወደ ባውዛው፣ ቅድም ወደሚያበራው ባውዛ ሊቀይር ሊያመጣቸው ነው የመጣው። ምክንያቱም ወደዚህ ባውዛ የመምጣት ሕጉን ስላፈረሱት ማለት ነው። ስለዚህ አዲስ ሕግ፣ አዲስ ኪዳን የሚባለው አዲስ ሕግ ወይም አዲስ covenant ኪዳን ተመሰረተ። በዛ አዲስ ኪዳን በደምና በስጋ የተገባ አዲስ ኪዳን አዳምና ሔዋንን ከዛ ጨለማ ቦታ ላይ ሲያመጣ የሰው ዘር ሁሉ ወደ ብርሃን እንዲመጣ የተደረገበት ሕግ እሱ ነው ማለት ነው በክርስትና። ስለዚህ ሁል ጊዜ የሰው ልጅ ከአምላካችን ከእግዚአብሔር ፊት ሲጠፋ ይፈልገዋል። የት ነው ያለኸው ብሎ ይጠይቀናል ሁሌ። በብርሃን ውስጥ የመመላለስ ጉልበት ብርሃንን በመልበስ የሚመጣ ነው። አሁን በክርስትና ከሆነ ብርሃን የሆነው ብርሃን ዓለም ክርስቶስን ሲለብሱት ሰዎች ብርሃኑ ነው የሚበራው። እዛው ብርሃኑ ላይ ብርሃኑ ነው የሚበራው። ስለዚህ ብርሃን ነው የሚታየው። የሰው ልጅ ሀፍረትን የሸፈነልን የአምላካችን ቸርነት አለ ማለት ነው። ስለዚህ በተመሳሳይ ሁኔታ በየቤተ እምነቱም ተመሳሳይ ትምህርቶች በተለያየ መልኩ አሉ። ይህንን አይተሽ ከአምላክ ከእግዚአብሔር ፊት አለመጥፋት መባረክ ነው የምንለው ለዚህ ነው። አሁን ስለማሆይ ጀምረን ነው ያናወራ ነው እና ሁል ጊዜ ከቤቱ አይጠፉም፣ እግዚአብሔር ፊት አይጠፉም። ስለዚህ እግዚአብሔር በብርሃኑ ላይ ያያቸዋል። ሁል ጊዜ በቸርነት በሱ ምሕረት እድሜ ተቀጥሎልን ያለን መሆናችንን በጣም ትልቅ testimony ከሆኑ ሰዎች መካከል እማሆይ በሣድስ ቤተሰቦቻችን መካከል ይገኙበታል። እኔ በጣም ደስተኛ ነኝ። በር ላይ አግኝተውን እንደገናም ደግሞ አሁንና በጣም ደስ ብሎኝ ማለት እንትናቸው ነው። እኔ በጣም ደስ ያለኝ ምንድን ነው energy ያቸው በዚህ እድሜ እንግዲህ ከአፄ ኃይለ ሥላሴ ጀምሮ እስካሁን ድረስ ያለውን ነገር የሚያውቁ ሰው እድሜ ኖሯቸው ጸጋ ተሰጥቷቸው እንደገና እናመጣቸዋለን። ሣድስ ላይ አምጥተን ድምጻቸውን እናሰማ። ምክንያቱም በብዙ ባለፈው በእንባ ነው ሣድስ ሰባተኛ ዓመት ላይ ሲመርቁና ሲጸልዩ ስለ ሀገራችን ሲጸልዩ የነበረው። ስለዚህ እንደነዚህ አይነት እድሜ ባለጸጋዎችን ማየት አሁን ዘበት እየሆነ እየመጣ ስለሆነ ለቀሪነት እንደዚህ አይነት እናት አባቶቻችንን ማስታወስ፣ እነሱም ሲያስታውሱን እግዚአብሔርን ማመስገን ይገባናል። እንግዲህ በተለያዩ መልኩ የጨረቃን ተመልክቶ እንዲሁ ዝም ብሎ የሚነሳ ነገር እንዳልሆነ የምንረዳው ብዙ ነገር አለ። በተለይ ከዘመን ፍጻሜ ጋር ተያይዞ በብዙ መልኩ ከሚነሱ ነገሮች መካከል አንዱ ጨረቃን ይመለከታል። እንደምታውቁት በተለይ የሰው ልጅ ከአምላኩ ጋር ያለውን በጣም በርካታ ሂደቶችና እውነታዎችን መሰረት አድርገን በመንፈሳዊ ዓለም ላይ የተሰሩት ነገሮች፣ የተፈጠሩት ነገሮች ሁሉ በመንፈሳዊ ዓለም ላይ ትርጓሜ እንዳላቸው ከሚያሳዩት ግዑዛን አካላት መካከል አንዱ ጨረቃ እንደሆነ ይታወቃል። እና በዘመኖቹ ፍጻሜዎች ላይ ጨረቃ በትንቢት ከተቀመጡት ግዑዝ አካላት መካከል ትልቁን ቦታ እንደምትይዝ ደግሞ ይታወቃል። ለዚህ የሚሆነውን ለዘመኑ ፍጻሜ፣ ለወቅቶች መፈራረቅ፣ እንደገና ደግሞ በምድር ላይ ምን በጎ ምን ኃይለኛ ነገር ይከሰት አይከሰት ከጨረቃ ጋር ተያይዞ ያሉ አምላካዊ ንግግሮች ትርጉም አላቸው ማለት ነው። እዛ ላይ የምናስተውለው ነገር አለ። ለምሳሌ ይሄ ከሚሆንባቸው ምክንያቶች መካከል አንዱ ጨረቆች ጨረቃንም ፀሐይንም ከዋክብትንም ለምልክት ጥቅም ላይ እንዲውሉ የተፈቀደበት መጽሐፍ ቅዱሳዊ ወይም ደግሞ በቅዱስ ቁርአንም በታልሙድ መጽሐፍም በአይሁዶቹ የሚታወቅ ነገር ነው። ከነዚህ መካከል ለምሳሌ አምላካችን በዘፍጥረት ስራው ላይ ወይ ፍጥረታትን በፈጠረበት በዛ ሰዓት ላይ ከተቀመጡት ነገሮች መካከል የነዚህ ብርሃናትን ጉዳይ ተመልክቶ ግልጽ ሆኖ ተቀምጧል ማለት ነው። ማታም ሆነ ጠዋትም ሆነ ሶስተኛ ቀን ዘፍጥረት 1 ላይ ነው። እግዚአብሔርም አለ ቀንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ ለምልክቶች ነው የሚለው። እንግዲህ በሰማይ ጠፈር ይሁኑ ለምልክቶች፣ ለዘመኖች፣ ለዕለታት፣ ለዓመታትም ይሁኑ ይላል። ያ ማለት ለቀናትም ያገለግላል፣ ዓመታትንም ለማፈራረቅ ያገለግላል፣ ዕለታትንም ዓመታትንም ለመለየት እንደገና ለምልክቶች ይላል። Sign and wonders ላይ ምክንያቱም እነዚህ በመሆናቸው እንግዲህ ምዕራባውያን ሁሉ ሳይቀሩ የከዋክብትን ባህሪ ያዩና ያንተ ኮከብ እንዲህ ነው፣ የእሷ ኮከብ ይሄ ነው፣ የኔ ኮከብ ይሄ ነው እያለ የሰው ልጅ ይከፋፈላል። ያ ማለት ከከዋክብት ባህሪ ከሚነገሩት ነገሮች መካከል አንዱ በግልጽ የምናያቸው ነገሮች መካከል አንደኛው የምልክት ጉዳይ ነው ማለት ነው። ስለዚህ ለምልክት ይሆናሉ፣ ለምልክት ይሆናሉ። ከሰማይ በታች ያለው ውሃ በአንድ ስፍራ ይሰብሰብ፣ የብሱም ይገለጥ አለ፣ እንዲሁም ሆነ። እግዚአብሔርም ምድርን ዘርን የሚሰጥ ሳርና ቡቃያ በምድር ላይ እንደ ወገኑ ዘሩ ያለበትን ፍሬን የሚያፈራ ዛፍን ታበቅላለ፣ እንዲሁም ሆነ። ከነዚህ ነገሮች በኋላ ቀናት የሚፈራረቁበት ስርዓት ተዘርግቷል። ቡቃያው እንዲያፈራ ቀንና ሌሊት፣ ወቅቶች፣ ክረምት፣ በጋ፣ ሌሎች መቀያየር አለባቸው ማለት ነው። በቁጥር 18 በቀንም በሌሊት እንዲሰለጥኑ ብርሃንና ጨለማን እንዲለዩ እነዚህ በምድር ላይ ያበሩ ዘንድ በሰማይ ጠፈርን እንዳኖራቸውም ይነግረናል። ስለዚህ በዚህ መልኩ ስናይ ለቀናት መፈራረቅ፣ ለወቅቶች መፈራረቅ ብሎም ደግሞ ለምልክት እህል ለማብቀል፣ ለመዝራት፣ ለምን ሁሉ እንደሚያገለግል ለምልክትም ጭምር እንደሚያገለግሉ ነግሮናል። ስለዚህ ከዋክብቶች፣ ጨረቃ፣ የምድር፣ የፀሐይ፣ የሌሎችን ጉዳይ ከሚሰሩት ስራ በተጨማሪ ለምልክት የሆኑ ዘንድ ግልጽ የሆነ ነገር እንዳለ እንመለከታለን። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ሰዓት ምልክት ካረጉት ነገሮች መካከል አንደኛው የኮከብ ናት። ኮከብ ናት። ኮከቧ በኮከብ እየተመሩ ነው የሚለው ሰብአ ሰገል ይላል። ስለዚህ ኮከቧ ለምልክት የሆነች ናት ማለት ነው። ልክ እንደዛ ሁሉ በብዙ መልኩ ስታዩ ከዋክብቶች፣ ጨረቃ፣ ፀሐይ ለምልክት ከሚሆኑ ነገሮች መካከል አንዱ ይገኛል። ስለዚህ በዘመኑ ፍጻሜ ላይ የምልክት እንድትሆን ጨረቃ በግልጽ ከተቀመጡት አካላት መካከል አንዷ ሆና ተቀምጣለች። በቅዱሱ መጽሐፍ ላይ ከተቀመጡት ነገሮች መካከል አንዱ በዘመኑ ፍጻሜ ይሄ ነገር ይሆን ዘንድ በግልጽ የተቀመጡ በጣም በርካታ ነገሮችን ማየትና ማስተዋል እንችላለን ማለት ነው። እንግዲህ ታላቁ የሆነ የተሰማ የጌታ ቀን ሳይመጣ ይላል የሐዋርያት ሥራ ምዕራፍ 2 ቁጥር 20 ላይ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ ይላል። Already ወደ ደም መለወጥ ራሱን የቻለ ትልቅ አንድምታ ያለው ወደ ደም ጋር የተያዘ ጨረቃ ደም የመምሰል ባህሪዋ እየተከናወነ ያለበት reason በግልጽ ያሳየናል። በዮሐንስ ራእይ ላይም እንደዚሁ ተቀምጧል። በብዙ መልኩ ከሚታዩ የዘመኑ ፍጻሜ ምልክቶች መካከል አንዱ ደም የለበሱ ጨረቃዎች በመጨረሻዎቹ ዘመናት ላይ እንደሚያይሉ፣ ቁጥራቸው እንደሚጨምር እንረዳለን። በዛም እናስተውላለን። እነዚህ ደም የለበሱ ጨረቃዎች በቅርቡ ለምሳሌ አሁን በቅርቡ ከሚታዩ ምልክቶች መካከል አንዱ ደም የለበሰች ጨረቃ አሁን በእነዚህ 170 ቀናት ውስጥ ትታያለች። ያው ደም የለበሱ ጨረቃዎች አሁን ብቻ አይደለም፣ በየጊዜውም ይታያሉ። ነገር ግን ከዘመኑ ፍጻሜ ላይ ለምንድን ፈጠነ? ለምንድን ነው በጣም ተደጋጋሚ የሆነው? እሱን ማየት እንችላለን። ለምሳሌ በዮሐንስ ራእይ ምዕራፍ 16 ቁጥር 12 ላይ ስድስተኛውንም ማኅተም በፈታ ጊዜ አየሁ፣ ታላቅም የምድር መናወጥ ሆነ፣ ፀሐይም እንደ ማቅ ጠጉር ጥቁር ሆነ፣ ጨረቃም በሞላው እንደ ደም ሆነ ይላል። ብዙ ቦታ ነው by the way ያለው። ያው የጨረቃ ደም መልበስ ብዙ አይነት አንድምታ ስላለው በብዙ መልኩ ቅዱሳን መጽሐፍት ላይ ተቀምጧል፣ ደም የለበሱ ጨረቃዎች። ስለዚህ ፀሐይም እንደ ማቅ ጠጉር ጥቁር ሆነ ይላል። ከዛ በኋላ ጨረቃም በሞላው እንደ ደም ሆነ ይላል። ደም የለበሱ ጨረቃዎች መጨረሻዎች ዘመናት ላይ ለምልክት ከሚያገለግሉ ነገሮች መካከል ተቀምጠዋል። ለዓለም በለስም በብርቱ ንፋስ ተናውጣ ቃሪያዋን ፍሬ እንደምትጥል የሰማይ ከዋክብት ወደ ምድር ወደቁ። ሰማይም እንደ መጽሐፍ ተጠቅልሎ አለፈ። ተራራንና ደሴት ሁሉ ከስፍራው ተወሰዱ። የምድርም ነገሥታትና መኳንንት፣ ሻለቆችም፣ ባለጠጎችም፣ ኃይለኞችም፣ ባሪያዎችም፣ ጌቶችም ሁሉ በዋሾችና በተራሮች አለቶች ተሰወሩ። ተራሮችና አለቶችንም በላያቸው ውደቁ፣ በዙፋንም ከተቀመጠው ፊት ከበጉም ቁጣ ሰውሩን፣ ታላቁ የቁጣ ቀን መጥቷልና ማንስ ሊቆም ይችላል አሏቸው ይላል ዮሐንስ ራእይ ምዕራፍ 6 ላይ። ስለዚህ ከሚታዩ ምልክቶች መካከል አንዱ ይሄ ነው። እስከ ዛሬ ሰማይና ምድር ስላልተጠቀለለ ይሄ ቀጥሎ ለሚሆነው ነገር ትንቢት ሆኖ የተቀመጠ እንደሆነ እናያለን። በዘመኑ ፍጻሜ አካባቢ አሁን ባለንበት ከበድ ባለ ዘመን ውስጥ የደም የለበሱ ጨረቃዎች ቁጥራቸው ለምን ጨመረ? እዛ ጋር ለምሳሌ ፀሐይም እንደ ማቅ ጠጉር ጥቁር ሆነ ይላል። ይሄና ጨረቃ በሞላው እንደ ደም ሆነ ይላል። ሁለቱ ነገሮች እነዚህ ነገሮች ምንድን ናቸው? በሳይንስስ ምን አይነት ብያኔ ይሰጣቸዋል የሚለውን በአጭሩ ባሳያችሁ በጣም ደስ ይለኛል። በተለይ ለምሳሌ ፀሐይም እንደ ጥቁር ጠጉር እንደ ማቅ ጠጉር ጥቁር ሆነ የሚለው የፀሐይ ግርዶሽን መሰረት ያደረገ፣ ጨረቃም በሞላው እንደ ደም ሆነ የሚለው ደግሞ የጨረቃ ግርዶሽን መሰረት ያደርጋል። የጨረቃ ግርዶሽ ወይም ደግሞ eclipse of the moon ተብሎ የሚባለው በፀሐይና በጨረቃ መካከል መሬታችን ስትገባ መሬታችን ከፀሐይ ስለምትገዝፍ የመሬታችን ጥላ ጨረቃ ላይ ሲያርፍ ጨረቃ በማታ ደም ለብሳ ወይም የመሬት ጥላ ከከባቢ አየር ብክለት ጋር ተያይዞ መጨረሻው ዘመናት ላይ ደም የለበሱ ጨረቃዎች እንደገናም ደግሞ ፀሐይን ስንመለከታት እንደዚሁ ጥቁር ሆና የምናይበት እንግዲህ የፀሐይ ጥቁረት ግልጽ ነው። እሱ ለምሳሌ ጨረቃ በምትጋርዳት ሰዓት ላይ ከዚህ መሬት ሆነን ፀሐይን ስናያት ባለፈው እንደተከሰተው ማለት ነው ስናያት በመካከላቸው ጨረቃ መሬትን normal እየዞረች ነው የምትሄደው። ነገር ግን እኩል ፀሐይ፣ ጨረቃና መሬት በአንድ መስመር በሚደረደሩበት ሰዓት ለእኛ ትጋርደናለች። ጨረቃ የፀሐይን ብርሃን ትጋርደናለች። በምትጋርደን ሰዓት ላይ እኛ የምናየው ድቅድቅ የሆነ ቀን ላይ የተደቀደቀ ጨለማ ልናይ እንችላለን፣ ባለፈው እንደተከናወነው። ይሄም በመጨረሻዎቹ ዘመናት ላይ የራሱን የሆነ impact አለው። በጣም ብዙ ደም የለበሱ ፀሐዮች ማነው ጥቅጥቅ ጥቅጥቅ የሆኑ የጠቆሩ ፀሐዮች ይታያሉ። ግን የጨረቃ ግን ተለይቶ ለምንድን ነው ለትንቢት አገልግሎት የዋለው ብላችሁ ስትሉ የጨረቃ ደም መልበስ ወይም ቀይ መሆን ከከባቢ አየር ብክለት ጋር አብሮ የሚያያዝ ነው። አካባቢያችን በከፍተኛ ብክለት ተውጣለች። ሰማያችን በጢሶች፣ በአቧራዎች፣ በ dust፣ በማይረቡ ነገሮች ተጠቅጥቋል። ስለዚህ የጨረቃ ግርዶሽ በሚከናወንበት ሰዓት የመሬታችን ጥላ ጨረቃ ላይ በሚያርፍ ሰዓት የጨረቃ ላይ የሚያርፈው የመሬታችን ጥላ ጥቁር መሆን ሲገባው ነገር ግን የቀይ ብርሃን፣ ቀይ የሚባለው ቀለም በሰማይ ላይ እንደምታውቁት ሁሉም ቀለማት አሉ። ከነሱ መካከል ሰማያዊ ቀለምና ቀይ ቀለም፣ ሰማያዊ ጥቅጥቅ ያለ፣ ቀይ ደግሞ ብትን ያለ ሞገድ አለው። ስለዚህ ወደ ማታ አመሻሽ አካባቢ፣ ወደ evening አካባቢ ላይ ወይም ሌሊት sunset እና sunrise፣ የሌሊት ፀሐይ በሚወጣበት ሰዓትና ፀሐይ በምትጠልቅ ሰዓት ቀይ ሆኖ የምናየው አይነት ጉዳይ ማለት ነው። እሱ ደግሞ ከባቢ አየሩ በብዙ dust፣ አቧራ፣ ጋዞች ተጠቅጥቆ ስላለ ወፈር ወፈር ያሉ ጋዝ፣ ወፈር ወፈር ያሉ ጠጣር ነገሮች ብናኙ ምኑ ስላለ የሰማይ ላይ ያለውን የብርሃን ቀለማትን መልሰው እነዚህ ጠጣር ነገሮችና አቧራዎች ወይም ጋዞች መልሰው ሲያንጸባርቁ የሚያንጸባርቁት ከሰማያዊ ቀለም ይልቅ ቀይ ቀለምን ነው የሚያንጸባርቁት። በዛ የተነሳ አካባቢ አየሩ በቀይ የተሞላ ስለሚሆን በጨረቃ ላይ ያለውን ነገር አይተን ስናይ ጨረቃ ቀይ የምትለብስበት ዋነኛው ነገር በዘመኑ ፍጻሜ ላይ ቁጥሩ በጣም የሚጨምረው ወይም መጠኑ እየጨመረ የሚሄድበት ዋነኛው ምክንያት በከባቢ አየር ብክለት መባባስ የተነሳ ነው። ድሮም አለ፣ ጥንትም አለ። ነገር ግን በዘመኑ ፍጻሜ ላይ ግን በእጅጉ ይፋፋማል፣ ይባዛል፣ ይበዛል። ስለዚህ በደም የለበሱ ጨረቃዎች ቁጥራቸው በጣም በተደጋገመ ሰዓት በዘመኑ ፍጻሜ አንዱ ምልክት ሆኖ እንዲገኝ ቅዱስ መጽሐፍ በተደጋጋሚ ደም የለበሱ፣ ደም የለበሱ፣ ደም የለበሱ ጨረቃዎች እያለ ይነግረናል። ያም ደግሞ ቀይ ጨረቃም ይባላል። እንግዲህ ያው full moon በሚሆን ወይም ሙሉ ጨረቃ በሚሆንበት ሰዓት ነው የሚከሰተው። በየጊዜው ይከሰታል። አንድ ጊዜ አይደለም፣ ሁለት ጊዜ አይደለም፣ በየጊዜው ይከሰታል። እነዚህ በየጊዜው የሚከሰቱ ደም የለበሱ ጨረቃዎች በሚታዩበት ሰዓት ላይ ግርዶሽ በእነሱ ላይ በሚወድቅበት ሰዓት ነው። ስለዚህ ቀጣዩ ግርዶሽ በሚወድቅበት ሰዓት ላይ አካባቢው ወይም በዛ ሰዓት ላይ ያለው ጊዜ የዓለምን ፖለቲካ ይወስናል። ጨረቃዎች ደም በለበሱበት ሰዓት ላይ በአይሁዳውያን ባህል እንደዛ ከታየ ለአይሁድ መልካም እድል ይዞ አይመጣም ብለው ያምናሉ። ለዓለምም መልካም እድል ይዞ አይመጣም ብለው በእነሱ በታልሙድ መጽሐፋቸው በሌላም ማስረጃዎቻቸው ላይ በደንብ ይመለከታሉ። ስለዚህ በመጨረሻዎቹ ዘመናት ላይ ተደጋጋሚ ደም የለበሱ ጨረቃዎች ብዛታቸው ጨምሯል። ቀጣዩዋ ደም የለበሰች ወይም ደግሞ ቀይ ጨረቃ የምትታየው በእነዚህ 171 ቀናት በኋላ ነው። የዛሬ 171 ቀን በኋላ፣ የዛሬ 4 ወር ከ10 ምናምን ቀን በኋላ ሙሉ ደም የለበሰ ጨረቃ ዓለም ላይ ይታያል። የዛ ሰዓት ላይ እንግዲህ ዓለም የሚጠብቀው በጣም በርካታ ነገሮች አሉ። በየዘመኑ ቀይ ደም የለበሱ ጨረቃዎች በተከሰቱ ሰዓት ብዙ ለውጦች በዓለም ላይ ይከሰታሉ። እንግዲህ ይሄ ብቻ አይደለም። ዋነኛው እንግዲህ ከዚህ በኋላ ያለው ይሄ አሁን ያለንበት የእስራኤልና የጋዛ አካባቢ ያለው ጦርነት እንዲሁም ደግሞ በሩሲያና በዩክሬን መካከል ያለው ጦርነት ብዙ ለውጥ ይዞ ሊመጣ የሚችለው በእነዚህ 4 ወር ውስጥ ነው። እሱ ብቻ አይደለም። የአሜሪካዊ ፕሬዚዳንታዊ ምርጫ አሁን ከዚህ በኋላ 43 ቀን ነው የቀረው። ወደ አንደኛው ዋነኛዋ ማክሰኞ ቀን የምትባለዋ ቀን የዛሬ 43 ቀን ነው የምትመጣው። ስለዚህ በ43 ቀን ውስጥ የአሜሪካ ፕሬዚደንት ትራምፕ ይሁን ሴትየዋ ትሁን ይለያል ማለት ነው። ይሄ በተለየበት ሰዓት ቀጥሎ ያለው ደግሞ በዓለም ፖለቲካ ላይ ከሁለት አንዱ ወሳኝ ሰዎች ሆነው የሚመጡት either ይሄ ፖለቲካ እንዲቀጥል ወይም ለማስቆም የሚያስችላቸውን ስራ የሚሰሩበት እድል ወይ opportunity ወይም ደግሞ ክፋት ጨምሮ የሚመጣበት ጊዜ ነው። ስለዚህ ከዛ በኋላ ዓለም ላይ ያለውን ፖለቲካ ቅርጹ እየተቀየረ እየጨመረ የሚመጣበት ነው። አሜሪካን እንደምታውቋት በብዙ መልኩ የዓለም ላይ ጦርነት በመቀስቀስ አሜሪካ ትርፋማ ነው የምትሆነው። ገንዘብ ታገኝበታለች፣ የጦር ኃይል አቅሟን ትሸጥበታለች፣ የ intelligence የስለላ አቅሟን ትነግድበታለች። የምትሰራቸውን የ social media ዎች የጉግል፣ ሌሎቹም በከፍተኛ ደረጃ ላይ የአሜሪካንን አቅም የሚጨምሩላት ሌሎች ዓለማት ላይ ጦርነት ካሉ ነው። Even እንደ ጉግል አይነት እንኳ company ዎቻቸው ሌሎች ዓለማት ላይ ጦርነት ካለ ከፍተኛ ሽያጭ ያገኙላታል። የጦር መሳሪያ ከፍተኛ ታገኛል። ምትረዳ ይመስላል፣ ነገር ግን በአጸፋው ደግሞ የምታገኘው ከፍተኛ ገንዘብ አለ። አሜሪካ መሪ በተቀመጡበት ጊዜ በጠቅላላ ጦርነት ሳይቀሰቀስ በፍጹም ቀርቶ አያውቅም። በተለይ ከ2000 በኋላ ያሉት መሪዎች በጠቅላላ ካያችሁ ከ2003 በኋላ የኢራቅ ጦርነት፣ ከዛም በኋላ ማለትም የጆርጅ ቡሽ ቤተሰቦች ጆርጅ ቡሽም ደብሊው ቡሽም ሁለቱም ጦርነት ዓለም ላይ ቀስቅሰው ነው የሄዱት። ከዛም በኋላ ሌሎችም ብታያች ክሊንተንም በክሊንተን ጊዜ የነበረውን ጦርነት አስታውሳላችሁ። ኦባማ ጊዜም ደግሞ እነ ሊቢያ አካባቢ ያለው ጦርነት ቀስቅሶታል። ከዛም በኋላ የ September የዚህ የ2011ዱ የአረብ ሀገር አብዮት እሱም ጭምር የተቀሰቀሰው በኦባማ ጊዜ ነው። ትራምፕም ከመጣ በኋላ የተለያዩ ቦታዎች ላይ ጦርነቶችን ቀስቅሰዋል እንደምታውቁት ማለት ነው። ኢትዮጵያ ውስጥም ያለውን ጭምር እኔ ነኝ እንደውም እንደዚህ የሚገባኝ በሚል እንደውም ግብጽ የኢትዮጵያን ግድብ ማውደም አለባት ብለው እስኪናገሩ ድረስ ጦርነት ለመቀስቀስ ስንት ስራ እንደሰሩ ይታወቃል። ቀጥሎም ደግሞ ባይደን በመጣበት ሰዓት ላይ የሩሲያና የዩክሬን ጦርነት፣ አሁን ያለው የጋዛና እዛ አካባቢ ያለውና የእስራኤል ጦርነት የተቀሰቀሰው በእነዚህ ሰዓት ነው። ሁል ጊዜ አንድ መሪ ሲመጣ አንድ ጦርነት መቀስቀስ ግዴታው ነው። ቀስቅሶ እዛ አካባቢ ያለውን ነገር ብቻ ማስተካከል ብቻ ብለው በሚያስቡት ደረጃ ብቻ ሳይሆን ከዛ ውጭ ደግሞ እነሱ የሚሸጧቸው ጥቅማ ጥቅሞች አሉ። እነዚህ ጥቅማ ጥቅሞቻቸውን ከፍ የሚያደርጉት ኢኮኖሚ የምትጠቀመው አሜሪካ ጦርነት ሲኖር ነው። አንደኛ ዓለም ጦርነት፣ ሁለተኛ ዓለም ጦርነት የአሜሪካን ኢኮኖሚ እንዳሳደገ ራሳቸው ያውቁታል። በዚህ የተነሳ ቀጣይም ደግሞ ይሄ ነገር እየተፋፋመ የሚቀጥልበትን ምልክት ያሳያል ማለት ነው። አራት ድርድር ቀይ ጨረቃዎች በተከሰቱ ሰዓት እሱን ደግሞ ቀጥሎ እናያለን። ምክንያቱም ጨረቃ ቀይ ወይም ደም የለበሱ ጨረቃዎች በ2 ዓመት ውስጥ በየ6 ወሩ ነው። By the way አብዛኛዎቹ የሚታዩት በየ6 ወሩ ነው። በየ6 ወሩ ደም የለበሱ ጨረቃዎች በ2 ዓመት ውስጥ አራት ጊዜ፣ 4 6 ወር ስላለ አራት ጊዜ የሚታዩ ከሆነ በዓለም ላይ ከፍተኛ ለውጦች የሚመጡባቸው ጊዜያቶች ነው። ይህም ደግሞ በተለይ አራቱ ድርድር ቀይ ጨረቃዎች በአንዴ የሚመጡበት ዋነኛው ነገር ሳይንሳዊ ነው። ሳይንሳዊ ነው። እንደገናም ደግሞ እምነታዊ ነው። በእምነቱ ዓለም ለምሳሌ አይሁዶች አራት ተከታታይ ደም የለበሱ ጨረቃዎች ከመጡ ቀጥሎ የሚመጣውን ነገር በግልጽ ይናገራሉ። አሁን ቀጥሎ የሚመጡ አራት ድርድር ቀይ የለበሱ ወይም ደም የለበሱ ጨረቃዎች መቼ ነው የሚከሰቱት? የ2014 እና 2015 ተከስተው ብዙ መጥተዋል። ለምሳሌ 2014 ላይ የሩሲያ እና የዩክሬን የመጀመሪያው ዙር ጦርነት ወይም ሩሲያ ዩክሬን የወረረችበት 2014 ነው። ክሪሚያን ያስገነጠለችበት። እንደገናም ደግሞ የጋዛና የእስራኤል ጦርነት 2014 ላይ ነው የተጀመረው። ሁለቱም ተከታታይ ነው። You see 2014 2014 ላይ በጣም ብዙ record ኦችን አሳያቸዋለሁ። የዓለምን ታሪክ ቀየሩ ማለት ነው። የዛን ጊዜ አራቱ ድርድር ጨረቃዎች የሚባሉት ተከስተዋል። ቀጥሎ ደግሞ የሚከሰቱበት ጊዜ በጣም ብዙ ለውጥ ያመጣል። 2003 እና 2002 አራቱ ድርድር ጨረቃዎች ሲከሰቱ የኢራቅ ጦርነት ዓለም ላይ ተቀስቅሷል። እሱ ብቻ አይደለም፣ በጣም ብዙ ነገሮች ተከስተዋል። ስለዚህ በየጊዜው እነዚህ ነገሮች ይሆናሉ። እንግዲህ በሳይንስ ጥናት መሰረት የባለፉት 100 ዓመታት ውስጥ በዓለም ከጌታችን ከኢየሱስ ክርስቶስ በኋላ ያሉት 2000 ዓመታት ውስጥ 17 ብቻ ነው tetrans እንደዚህ የታዩት ማለት ነው። አራት ድርድር ጨረቃዎች 17 ጊዜ ነው የታዩት። ነገር ግን እጅግ በጣም ቁጥራቸው የበዛው ይላቸዋል ሳይንስ ከባለፉት 100 ዓመታት ወዲህ ስምንት የሚያክሉ ድርድር ጨረቃዎች እየታዩ ይገኛሉ። ስምንት ከ17ቱ ስምንቱ አሁን በዘመኑ ፍጻሜ ውስጥ ነው የታየው። ስለዚህ እነዚህ ሲሆኑ ደም የለበሱ ጨረቃዎች ቁጥራቸው በከፍተኛ ደረጃ በዘመን ፍጻሜ እንዲበዛ የሆነበት reason በጣም የሚገርመው መንፈሳዊም ሳይንሳዊም ነው።